አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህት ወንድሞቼ፣ እቺ የምታዩዋት ልጅ ሂንዲያ ነው የምትባለው። ሂንዲያ ቃዲ የጅማ ልጅ ናትና ሙስተሽፋ መሊክ ፋህድ ናት። عيادة الأسنان دور 2 ነው የምትገኘው እና አረብ ቤት ነበረች። ለአንድ ወር ሰርቼ ነበረ፣ ደብድበውኝ ነው አለች እና ሆስፒታል መታለች። ሆስፒታል አምጥተዋታል። ተጎድታለች። ኦፕሬሽን ተደርጋለች። ሆዴን ነው የመቱኝ ብላለች። እንግዲህ ያው case ኡን ኤምባሲ ይዞታል አለች። ግን እኔ ድንገት ነው ወደ ኤምባሲ ሲሄድ አጋጣሚ አግኝቻት ነው። አንዳንዴ ሲመቸኝ ጎራ ብዬ የማያት፣ ግን ማንም ሰው መጥቶ ሲያያትም አላየውም። Case ዋንም ማን እንደሚከታተለው አላሁ አለም። ግን አላህ ያገራላችሁ ሰዎች ከቻላችሁ ይቺን ልጅ መታችሁ እዩዋት። ስልክ የላትም፣ ልብስ የላትም፣ ብር የላትም፣ ምንም ነገር የላትም። የአላህ ራህመት ብቻ ነው እጇ ላይ ያለው ማለት ነው። እና የምትችሉትን ነገር ብታደርጉላት፣ መታችሁ ብታዩዋት፣ ጭንቅላቷ እንዳይለቅ ባዶ ክፍል ውስጥ ብቻዋን ነው የምትቀመጠው ያለ ስልክ ያለ ምንም ነገር እና case ዋ ተፋጥኖላት እንድትገባ የምትችሉትን ነገር አድርጉላት። በአላህ ለምናችኋለሁኝና መታችሁ ልታዩዋት ከፈለጋችሁ ሆስፒታሉ مستشفى መሊክ ፋህድ عيادة الأسنان ነው የሚባለው። የጥርስ ክሊኒክ ነው። ሁለተኛው دور ነው። Female room የሚል የሴቶች class የሚል በፊት 975 ነበረች። ከዛ አውጥተዋት female room የሚለው ቦታ ከተዋል። Reception ራሱ እላይ ወታችሁ ሁለተኛው دور ብትጠይቁ ይነግሯችኋል። ስለዚህ እባካችሁን እባካችሁን ተባበሯት እላችኋለሁ። አመሰግናለሁ።
ወጥቶ ከመቅረት አላህ ይጠብቀን። ውድ ቤተሰቦቼ በጣም ያሳዝናል። እንግዲህ ይቺ ልጅ አረቦቹ ደብድበዋት ሐኪም ቤት ገብታ እንግዲህ ማን እንደሚቆጣጠራት እና ማን እንደሚፈቅዳት አናቅም። ግን ነገሩ ሁላ በኤምባሲ ተይዟል ብላለች። ያው እንግዲህ ኤምባሲዎች ከያዙት ነገሩን ወዴትም አይጥሏትም። ኢንሻአላህ ወደ ሀገሯ የሚያሳፍሯት ይሆናል። ታማ ትታመመች ከዳነች ምን እንጃ። እና ውድ ቤተሰቦቼ ከአረቦች ጋር ስትጣሉ ራሳችሁን ጠብቁ፣ ስትነጋገሩ ራሳችሁን ጠብቁ። አንዳንድ እንትኖች ማለት ነው ሸይጧን የጋለባቸው አሉ። የማይረቡ እንኳን ተናግራችኋቸውና ሳትናገሯቸው መማታት የሚፈልጉ አሉ። የሆነ ሱሳሱስ ነገር ያለባቸው ስኳር በሽታ በቃ በሽተኛ የሆኑ ሰዎች ተፈጥሮም እንደዚሁ ሰውን ደብድብ ደብድብ የሚለው ሰው አለና ራሳችሁን ጠብቁ። እች ልጅ እንግዲህ በምን ምክንያት እንደመቷት አልተናገረችም። ወይ በደሞዝ ይሆናል ወይ እንግዲህ ህጋዊ ትሁን ህገ ወጥ ትሁን አናቅም። በጣም ያሳዝናል። እየሄደም እያያት የለም፣ እሷ ራሷ አይደለችም፣ ስልክ የላት ምን የላት፣ ነጣጥቀው ነው እና እንትን ያሏት የጣሏት። በጣም ነው የሚያሳዝነው። እሺ ራሳችሁን ባካችሁ በተቻለን መጠን ራሳችንን መታገስ አለብን። እኔ ራሴ ታጋሽ አይደለሁም፣ ግን ሲመጣብኝ እናገራለሁ። ያላረኩትን ነገር አረግሽ ካሉ ደግሞ በተለይ እናደዳለሁ ማለት ነው። ግን አላህ ይጠብቀን፣ ይሄን ሁሉ ከዚህ ሁሉ ከመጥፎ ሰዎች አላህ ይጠብቀን ነው የምለው እኔ። ያሳዝናል፣ ሁኔታ ሁሉ ያሳዝናል ስናየው። አሁን እንግዲህ ይቺ ልጅ ሄዳ ባታያት በቃ እዛ ውስጥ ቁጭ ብላ እያለቀሰች አይምሯ ይነካል። ለብቻ መሆን በጣም ነው፣ እኔ ስላየሁት ነው። እንኳን ሐኪም ቤት ውስጥና ሌላ ቦታ ብቻ ሆኖ በጣም ያሳዝናል። በጣም እንኳን ስልክ ሳይኖር ሰው ሳያወራ ብዙ ታሪክ ብቻ ያየው የቀመሰው ያውቀዋል። ይሄንን ጉድ ማለት ነው። በጣም።